የብርቅርቅታ ትረካ ተከታታዮች እንደምን አላችሁ? በክፍል 10 ቆይታችን ወከርና ሶላንጅ የሚለያዩበት ቀን በመድረሱ ወከር እንደ በፊቱ በር ላይ አድርሷት አልተመለሰም። ተከትሏት ቤት ውስጥ ገብቷል። ጥሩ የፍቅር ጊዜያቶችንም አሳልፈዋል። ሶላንጅ ባቡር ጣቢያ ድረስ ሄዳ ልትሸኘው ብትፈልግም ወከር እንደማይፈልግና ጦርነቱን በሰላም ጨርሶ የገናን በዓል አብረው እንደሚያሳልፉ ነግሯት ከጦሩ ጋር አብሮ መንቀሳቀሱን ተርኬ ነበር ያቆምኩት። በቀጣዩ ክፍልስ ምን አዲስ ነገር ይፈጠራል? ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አቢ ደምሴ፣ ክፍል 11 ቀጥሎ ይቀርብላችኋል። ወከር በደረሰበት ጦር ሜዳ ሁሉ ከቀድሞ በበለጠ ወኔ ተዋጋ። የእርሱ ግምት ጦርነቱ ቶሎ ይፈጸምና ከገና በዓል በፊት ወደ ሶላንጅ እመለሳለሁ የሚል ነበር። ግን በመስከረም ወር ማብቂያ ላይ ሁኔታው ሁሉ እንደተጠበቀው ሳይሆን ቀረ። ለገናም ወደ ሶላንጅ የመመለሱ ጉዳይ የቀን ህልም ሆነበት። ጀርመኖች እንደ ተወራው በቀላሉ የሚሸነፉ አልነበሩም። ከምን ጊዜውም በበለጠ ቆራጥነት ነበር የሚዋጉት። በጥቅምት ወር ማብቂያ አሜሪካኖች መጠነኛ ድል ተቀዳጁ። ግን ያም ሆኖ የክረምቱ ወራት በመግባቱ እንደ ልብ ወደፊት መግፋት አልቻሉም። በረዶና ጭቃው አላላውሳላቸው። ልክ ከአንድ ዓመት በፊት በኔፕልስ ተራራዎች አካባቢ ይወርድ እንደነበረው አይነት ዶፍ ነበር አሁንም የሚጥለው። ከጥቅምት እስከ ህዳር ባለው ጊዜ ውስጥ የአሜሪካን ጦር ጉልህ እንቅስቃሴ ለማድረግ ተሳነው። ጀርመኖችም አዳዲስ የታንክ ብርጌዶች በማከታተል ወደ ጦር ግንባሩ ይልኩ ስለነበረ የጦርነቱ ጊዜ እንደሚራዘም ግልጽ ሆነ። በህዳር ወር አጋማሽ ላይ ትልቁ የበልግ ጦርነት ተጀመረ። በቃል ኪዳን መንግስታት የጦር ኃይሎች ላይ ለአንድ ሳምንት የማያቋርጥ የመድፍ ጥይት ዘነበባቸው። እንደውም እንኳንስ ጀርመኖች ሊሸነፉ የድል ሚዛኑ ወደ እነሱ አዘንብሎ ነበር። ሆኖም የቃል ኪዳኑ መንግስታት የአየር ኃይል የበላይነት ስለነበረው የጀርመኖችን ቅስም ሊሰብረው ቻለ። የጀርመን ታንኮችና መድፎች ማጓራታቸውን አቁመው ሰማዩ ሊጠራ የቻለው ከ7 ቀናት በኋላ ነበር። በገና በዓል ዋዜማ ምሽት ወከር እና ፓተርሰን በበረዶ ከተሸፈነችው የቀበሮ ጉድጓድ ውስጥ ተቀምጠው ለዕለቱ የተሰጣቸውን ራሽን በመብላት ላይ ነበሩ። የወከር አይኖች ተስፋ የመቁረጥ ምልክት ይነበብባቸዋል። በተጣበቁት ጉንጮቹ ላይ ያደገው ጺሙም ሽማግሌ አስመስሎታል። ከአምናውና ከዘንድሮ ምግብ የቱ ይሻላል? አለ ፓተርሰን ወከርን ለማዝናናት ሲል። የአምናው አለ ወከር። ተው የዘንድሮ ይሻላል ሲል ፓተርሰን በማሾፍ ተናገረ። ለእኔስ የአምናው አለ ወከር። የአምናውን የመረጥክበት ምክንያት ይገባኛል። ያን ጊዜ ሐሳብና ጭንቀት የለብህም ነበር። አሁን ግን እንደው እህሉም ጭምር ስላስጠላ ነው አለው ፓተርሰን።
እኔ ወንዱ ይህን ያህል ከተጨነቅኩ ሶላንጅ ምን ውጧት ይሆን? አለ ወከር እየተከዘ። ያው አንተኑ እያሰላሰለች ማልቀስ ነዋ። እርሷን በመሰለች ልጅ መወደድ ትልቅ እድል ነው ሲል ፓተርሰን መለሰለት። ለምን ቸኮላት አልሰጥም? አለና ወከር ከኪሱ ውስጥ የደረቀ ብስኩት አውጥቶ እጁን ዘረጋለት። ባታስጎመጀኝ ምን አለበት ብሎ ፓተርሰን ራሱን በምሬት አወዛወዘ። እንደ እውነቱ ከሆነ ግን በዚያን ወቅት እነ ፓተርሰን ለምግብ የሚጓጉበት ጊዜ አልነበረም። ከላይ በረዶ ይወርድባቸዋል። ዙሪያቸውን የጀርመን ጥይት ያፏጭባቸዋል። ፓተርሰን ቀድሞውኑም ቢሆን ለነፍሱ ይሳሳላታል። ወከርም ከቅርብ ጊዜ ወዲህ መጠንቀቅ አምጥቷል። ሕይወቱን ለሶላንጅ ለማቆየት ሲል መፍራት ጀምሯል። የአሜሪካው ጦር የቦንን ከተማ ለመያዝ የቻለው በየካቲት ወር አጋማሽ ላይ ነበር። ብዛታቸው 325,000 የሆነ የጀርመን ወታደሮች ተማረኩ። በመጋቢት 18 ቀንም ከምስራቅ ወደ ምዕራብ እየገፋ የመጣው የሶቪየት ጦርና ከምዕራብ ወደ ምስራቅ በመገስገስ ላይ የሚገኘው የአሜሪካ ጦር በቶርጋው መንደር ተገናኙ። በርሊንም ሚያዝያ 1 ቀን ተያዘች። በሰሜን አፍሪካ በረሃ፣ በጣሊያን ተራሮች፣ በፈረንሳይ ሸለቆዎችና በጀርመን ሜዳዎች ላይ የተካሄደው የነ ወከር ጦርነት ገድል በርሊን ላይ አበቃ። ወከርና ፓተርሰንም እንደ ወንድማማች ተቃቅፈው አለቀሱ። ከጎናቸው ብዙዎቹ ጓደኞቻቸው ወድቀዋል። ፓተርሰን አይወደኝም የሚለው አለቃቸው እንኳን ያችን የደስታ ዕለት ለማየት እድል አላገኘም ነበር። ለወከር የተሰጠው የ3 ቀናት ፍቃድ ብቻ ነበር። ከዛ በኋላ ግን በቀጥታ ወደ ሀገሩ እንደሚመለስ ተነግሮታል። እርሱም ቀጥታ ወደ ፓሪስ ሄደ። ሶላንጅም ከበፊቱ ይልቅ የከሳች ብትመስልም እንደነበረች አገኛት። በእነኛ በ3 ቀናት ውስጥ እንደ ሁለቱ ፍቅረኛሞች ደስተኛ ሰው አልነበረም። ስለዚህም እነኚህ ቀናት ለነ ሶላንጅ ፈጠኑባቸው። በመጨረሻም ወከር ወደ በርሊን የሚመለስበት ዕለት ደረሰ። ሶላንጅ ባቡር ጣቢያ ድረስ ሄዳ ሸኘችው። ወከር አሁን ልበ ሙሉ ነበረ። ከእንግዲህ ከሶላንጅ የሚለየው ኃይል አይኖርም። እሞታለሁ የሚለው ስጋትም ቀርቷል። ስለዚህ ሶላንጅ ባቡር ጣቢያ ድረስ መጥታ ብትሸኘውም እንደማያለቅስ ታውቆት ነበር። እርሷ ግን ራሷን በወከር ትከሻ ላይ አድርጋ ለረጅም ጊዜ ስትንሰቀሰቅ ቆየች። ባቡሩም መንቀሳቀስ ሲጀምር ነበረ ወከርን የለቀቀችው። ወከር ለሶላንጅ ቀለበት አድርጎላታል።
ከዚያም በኋላ ነበረ መቀያየሪያ የሚሆኑ ልብስና ጫማዎች የገዛላት። ለ4 ወራት ያህል ሊረዳት የሚችል መጠነኛ ገንዘብ አስገድዶ ሊሰጣት በቅቷል። ፓሪስ ውስጥ ሊጋቡ ይችሉ ነበረ። ግን ወከር ቀደም ብሎ ወደ አሜሪካ ሄዶ ለመኖሪያ የሚሆን ቤት እንዲያዘጋጅ ተስማሙ። በተጨማሪም ከወታደርነቱ ስለሚሰናበት ለመተዳደሪያቸው ስራ ማግኘት ነበረበት። ከዛም ጥቂት ገንዘብ አጠራቅሞ ሊልክላትና እርሷም በቱሪስት ስም ወደ አሜሪካ እንድትመጣ ተነጋግረው ጨርሰው ነበር። ውድ አድማጮች፣ ክፍል 11ን በዚሁ ጨረስኩ። በክፍል 12 እስከምንገናኝ ሰላም ቆዩ።